ሃይማኖት የሌለው፣ እግዚአብሔር የሌለው ቢሆን ኖሮ ሚኒሊክ የምድር አንድ አማልክት እንደ እግዚአብሔር እንደ ፈጣሪ ይታይ የነበረ ነው። እኛ ግን ሚኒሊክ የሚባል ሰው ኢትዮጵያዊ ፍጡር፣ ጀግና፣ ፈሪሃ እግዚአብሔር ያለው፣ ሃይማኖት ያለው፣ ባለማዕተብ ክርስቲያን፣ ደግ ክርስቲያን፣ እስላም የሚወድ ደገኛ ንጉስ ነው ሚኒሊክ ማለት። ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይሄን ጊዜ አበሻ የሚባለው። ይህኔ ስምህ የአንተ የእያንዳንድ ስም እዚህ ጋር ቅድም የጻፋችሁት አልነበር? ባላቶሊ፣ ስታላቶሊ፣ ምንኮቺኒ፣ ምናምቺኒ ይሄ ነበረ ስማችሁ። ስማችን እንደዛ ነበር። አሁን ይህን ስትጠሩኝ እኔ ወይ ባላቶሊ ትሉኝ፣ ባላቶሊ ምናምን ትሉኛላችሁ። እኔ ደግሞ ኮመስታሬ ባቢሌ እላችሁ ነበር። ቋንቋዬ ይለወጣል፣ ባህሌ ይለወጣል፣ ሃይማኖቴ የሮም ካቶሊክ ይሆን ነበር። ኢትዮጵያ ኦርቶዶክስ አልሆንም ነበር። አለቀ። በማንነታችን በምንነታችን እንድንኮ፣ በራሳችን ቀለም በራሳችን ማንነት እንድንኮ አድዋ ማለት ይሄ ነው። ሌላ ሌላ ትርጉም የለም። ለምንድን ነው ታዲያ ፖለቲከኞቹ የጠላቸው? ይችን እነግራቸዋለሁ። አፄ ምኒልክ ካሸነፉ በኋላ ምርኮኞቹን ሰበሰቡ። ምርኮኞቹን ሰበሰቡ። ማንን? ከሊቢያ የመጡትን፣ ከኤርትራ የመጡትን፣ ከትግራይ የነበሩትን ባንዳዎች ሰበሰቡ። የጣሊያንንም ጦር ሰበሰቡ። እነዚህን የጣሊያን ጦር ምርኮኞች መጡ። የጣሊያን መንግስት፣ የጣሊያን ሊቀ ጳጳስ፣ የሮሙ ሊቀ ጳጳስ ደብዳቤ ለሚኒሊክ ጻፉ። ሂዳችሁ ኢትዮጵያን ውረሩ እንዳላሉ፣ በመስቀል ታንክና ጦሩን ባርከው መድፉን እንዳላኩ፣ ክርስቲያን መንግስት ሆነው ክርስቲያኒቷን ኢትዮጵያን እንዳልደፈሩ ማሸነፋችን ሲታወቅ ለእምዬ ምኒልክ ደብዳቤ ጻፉ። የጣሊያን መንግስት፣ የሮም መንግስት game ነው። Game ኡን አሸነፉ። በቃ እነሱ ጨዋዎች ናቸው፣ የሰለጠኑ ናቸው። አውሮፓ የሰለጠነ ነው። ካሸነፈ አሸነፈ ነው፣ ከተሸነፈ ደግሞ ተሸነፈ ነው። አለቀ። እጅ ይሰጣል፣ አለቀ። ጣሊያኖች እጅ ሰጡ። እጅ ሲሰጡ ምን አደረጉ? ለአሸናፊው ነው የጻፉት። ተሸንፈናል፣ የሞተው ሞቷል፣ ያለፈው አልፏል፣ ሙከራችን አልተሳካም። ስለዚህ እባክዎትን እርሶ ክርስቲያን ኖት፣ ያውም የእመቤታችን ወዳጅ ኖት። በምርኮ በእጆቾትን ያሉትን ክፉ አያድርጉባቸው፣ አትግደሏቸው ማለት ነው። እርግጥ ከእናንተም ብዙ ሞቷል፣ ከእኛም ሞቷል። ነገር ግንስ እነዚህ ወታደሮች ሚስት አላቸው፣ ልጅ አላቸው፣ እናት አላቸው፣ እህት አላቸው፣ ወንድም አባት አላቸው። እባኮት ንጉሠ ነገሥት ሆይ እነዚህን ምርኮኞች ይላኩልን ብለው ደብዳቤ ጻፉላቸው። የእመቤታችን ስም ስለተጠራ እሺ አሉና እነዛን አብልተው አጠጥተው ላኩ። አንሄድም ብለው የቀሩ አሉ። ጣሊያኖች አንሄድም ብለው እዛ ሰባራ ባቡር አካባቢ የቀሩ አሉ። አለቀ። ይችን የመሰለች ደግ ሀገር፣ ይህን የመሰለ ሃይማኖተኛ ሕዝብ፣ ይህን የመሰለ ሐዋርያዊ ወንጌላዊ የሆነ ሕዝብ ጥለን አንሄድም። የበደልነውን የገደልነውን እኛን ይቅር ያለውን እኛ ጥለነው አንሄድም ብለው ወልደው ከብረው ኢትዮጵያዊ ሆነው የሞቱ አሉ። ከኤርትራ ከምን የመጡትን ግን ምን አደረጉ? ፍትሐ ነገሥቱ የሀገር ክደት አሁንም በኢህአዲግም በደርግም በአብይ መንግስትም ነገ የሚመጣውን መንግስት የሀገር ክህደት የፈጸመ የሚጠብቀው ሞት ነው፣ የሚጠብቀው ስቅላት ነው። ይሄ ደግሞ በኢትዮጵያ ብቻ አይደለም፣ ቤት ያለ ነው። አሜሪካ ትጠቀምበታለች፣ ጀርመን ትጠቀምበታለች፣ እንግሊዝ ትጠቀምበታለች፣ ቻይና ትጠቀምበታለች። ቻይና እንደውም አገር ክህደት የምታደርገው ሙስና የበላውን፣ ሙስና የዘረፈውን ይህንን ሁላ ነው በሀገር ክህደት የምትገለው። እያያችሁ አይደለ? በ corruption ሲጥ አድርገው ሲገሏቸው። ስለዚህ በኢትዮጵያ ሕግ መሰረት ከኤርትራና ከትግራይ የመጡትን፣ ለጠላት ባንዳ ሆነው ያገለገሉትን፣ ከጠላት ጋር ሆነው የተዋጉትን በፍትሐ ነገሥቱ መሰረት ይገደሉ፣ ዝቅ ብሎ ባታቸውን ከፍ ብሎ አንገታቸው ይቆረጥ ስለሚል እምዬ ምኒልክ ጋር መጧቸው፣ አዩአቸው። ለእነዚህ ራርቼ እነዚህን አልገልም፣ ባይሆን የእስልምና እምነት ብቻ እንዲኖርበት፣ ኦርቶዶክሳዊነት ከኢትዮጵያዊነት ጋር የተያያዘ ስለሆነ፣ ቀለም ስላለው፣ የራስ ነገር ስላለው፣ ከዚያ ይልቅ ፕሮቴስታንቱ ለአውሮፓ ያደላል፣ ለምዕራቡ፣ እስልምናው ለአረብ ያደላል፣ ለአረቡ፣ ኦርቶዶክሱ ግን ኢትዮጵያዊ ነው፣ ሀገር በቀል ነው። ስለዚህ ይሄንን ማጥፋት የሚችሉት እነዚህን የሚልኳቸው ሰዎች ደግሞ ከዛ ስለሆነ እነሱን አምጥተው ስልጣን ላይ ያደርጓቸው። ለዚህ ነው የሚጠሏቸው እንጂ ሌላ አፄ ምኒልክ የበደሉት ያጠፉት ነገር የለም። ያጠፉት ነገር የለም። ሀገር ነው የታደጉት።
የህዳሴ ግድብን ማን ሰራው ሲባል መለስ ዜናዊ። እንትንም ማን ሰራው? አብይ አህመድ። የጋምቤላን ድልድይ ማን ሰራው? መንግስቱ ኃይለማርያም። የአዲስ አበባ ዩኒቨርሲቲ ማን ሰራው? አፄ ኃይለ ሥላሴ። የአድዋን ድል ማን አመጣው ሲባል ገረሱ ዱኪ ወገብህ ይቆረጣል። የኮዬ ፈጬን ኮንዶሚኒየም ማን ሰራው? አብይ አህመድ። የኮሪደር ልማቱን ማን አመጣው? አዳነች አቤቤ። የአድዋን ድል ማን አመጣው? እኔ እንጃ፣ የኦሮሞ ፈረሰኛ ነው። የለም። አፄ ምኒልክ ተኝቶ ነበር። እሳቸው ዋሻ ዋሻ ነው የተኙት። ትግሬዎቹ ናቸው የሚነግሯቸው እነዚህ የባንዳ ልጆች። አፄ ምኒልክ በዛን ጊዜ የሆነ ዋሻ ነበር፣ እዛ ውስጥ ገብተው ተኝተው ፈርተው። አይ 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 ባንዳ! አንዴ አንዴ አንዴ፣ በእናታችሁ በእናታችሁ አንዴ copy link share አድርጉ። ይህችንማ ልናገር፣ ተው እንጂ። Tap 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 tap። እንደዚህ አይቻልም፣ አይቻልም። ይሄ መደበቅ የለበትም። ይሄ መሸፈን የለበትም። አዎ። ጡትን ማን ቆረጠ? አፄ ምኒልክ። እንትን ማን ቆረጠ? አፄ ምኒልክ። እግር ማን ቆረጠ? አፄ ምኒልክ። እንደዚህ ማን ቆረጠ? አፄ ምኒልክ። አድዋ ማን አሸነፈ? እንጂ አባቴ የለም፣ ምን አላውቅም። የለም ምኒልክ እንትን። ያው የኢትዮጵያ ጦር እንደዚህ ነበር። ኢትዮጵያ ሀገሩን ይወዳል። ኢትዮጵያ ምስጋና ለአድዋ ጀግኖች፣ ምስጋና ለአድዋ ጀግኖች። መለስ ዜናዊ፣ ለገሰ ዜናዊ የሚባል ሰው ስሙን እንደያዘ እንዲሞት ያደረጉ ምስጋና ለአድዋ ጀግኖች፣ ምስጋና ለአድዋ ጀግኖች። ደብረ ጽዮን ገብረ ሚካኤል የሚባል ጸረ አማራ፣ ጸረ ኦርቶዶክስ፣ ጸረ ኢትዮጵያ ኃይል ስሙን እንደያዘ ትግራይ ውስጥ እንዲቀመጥ ያደረጉ ምስጋና ለአድዋ ጀግኖች ለእምዬ ምኒልክ። ጌታቸው ረዳ የሚባል ጸረ ኢትዮጵያ፣ ጸረ አማራ አሁንም እንትኑ እንዲቀመጥ ያደረጉ ምስጋና ለእምዬ ምኒልክ። አረጋ ከበደ የሚባል ዘሩን ወገኑን የሚጠላ ሰው ዛሬ ስሙን አረጋ ብሎ ይዞ እንዲኖር ያደረጉ ምስጋና ለአፄ ምኒልክ። ብርሃኑ ጁላ የሚባል አገሩን ወገኑን በድሮን የሚደበድብ፣ ገበሬ የሚገድል፣ የሚያስር ስሙ ብርሃኑ ጁላ ሆኖ እንዲቆይ ያደረጉ ምስጋና ለአድዋ ጀግኖች። ጃዋር መሐመድ ለሚባል አበጣባጭ አበጣባጭ፣ አብይ አህመድ ለሚባል ነፍሰ ገዳይ ስሙ አብይ አህመድ እየተባለ እንዲኖር ያደረጉ፣ ስሙ እንዳይቀይር፣ ማንነቱ እንዳይቀየር ያደረጉ ምስጋና ለአድዋ ጀግኖች። እነ ሙስጠፋን፣ እነ ሸረፋን፣ እነ አሕመዲን ጀበልን ስማቸው እንዳይቀየር፣ አንቶሎኒ ባቶሎኒ እንዳይሆኑ ያደረጉ ምስጋና ለአድዋ ጀግኖች። ኬንያ ብትሄዱ ስሙ ክርስቶፈር እንደዛ ነው። ስለዚህ አሁን ድፍረቱ መጥቷል። ደብረ ዘይት የሆነውን ልንገራችሁ። ደብረ ዘይት እንሞክር አሉ። አሁን እነዚህ ፕሮቴስታንቶች፣ ከተማው ከንቲባ ፕሮቴስታንት ነው። ይልማ መርደሳ ይሄ የስላሴ ቤተ ክርስቲያን ይፍረስ፣ ድምፁ ረብሾናል እና ደግሞ በቃ ጥሩ ቦታ አይደለም ያለው፣ ይፍረስልን አለ። ለሊቀ ጳጳሱ ደወለ ከንቲባው፣ ኑ አላቸው። መጡ። ይሄ ቤተክርስቲያን መፍረስ አለበት፣ አየር ኃይሉ አልወደደውም፣ ለደህንነትም ጥሩ አይደለም አላቸው። ሊቀ ጳጳሱ ትውልዳቸው ትግራይ ነው። ተቀይረው አያውቁም። ምስራቅ ሸዋ ቤዛቸው ነው። 30 ዓመት ነው፣ 30 ምናምን ዓመት። ስለዚህ እምቢ ካሉ አገረ ስብከታቸውን ያጣሉ። ፈረሰ አልፈረሰ የስላሴ ቤተክርስቲያን ምን ግድ አላቸው? እሺ አሉ። ለህዝቡ ሳይነገር ምን ሳይነገር ግሬደር መጣ፣ ምን መጣ፣ ካቴድራሉ ፈረሰ። ታቦቱ ምኑ ምኑን ይዘው የት ይወስዱታል?
ኤልፎራ ዶሮ ጣቢያ እዛ ወስደው ሎቱ ስብሐት ይቅር በለኝ መድኃኔዓለም፣ ይቅር በለኝ መድኃኔዓለም፣ ይቅር ይበለኝ። አሁን በዚህ ልምምድ አድርገዋል። ምንም አላለም። ስለዚህ አሁን ቀጥሎ የሚፈርሰው ማን ነው? የስላሴ ካቴድራል ሊፈርስ ይችላል። ቅድስተ ማርያም ልትፈርስ ትችላለች። ምስካየ ኅዙናን ሊያፈርሱ ይችላሉ። ምክንያቱም ህዝቡን ከዙሪያው አንስተዋል። ግቢ ገብርኤልን አንስተዋል። በዓታን አንስተዋል። እስጢፋኖስ ብቻውን አስቀርተውታል። ጊዮርጊስ ሰው እንዳይኖረው አድርገውታል። ዙሪያውን አጥፍተውታል። ስለዚህ ነገ ኮሪደር ልማቱ ይነካዋል ብለው ሊያፈርሱት ይችላሉ። መብታቸው ነው። አቡነ አብርሃም ይመጡልኛል ብለህ እንዳታስብ። ብፁዕ ቅዱስ አቡነ ማትያስ ኧረ ተው ይላሉ ብላችሁ እንዳታስቡ። አቡነ ሄኖክ ይሄ ነገር ምንድን ነው ይላሉ ብላችሁ እንዳታስቡ። አለ። ስለዚህ ስርዓቱ ሃይማኖቱ ነው። ሃይማኖቱ የጥምቀት ማክበሪያ በዓል አሁን አዲስ አበባ ተወስዷል። መናፈሻ ነው የሚሆነው በኮሪደር ልማቱ የምን ጥምቀት ነው ተብሎ ወስደውታል። አሁን ወስደውታል። ስለዚህ ፈሪ ሲገኝ እና መልስ የማይሰጥ ሰው ሲገኝ እንትን ይላል። የመጨረሻ ልጨርስ። እኔ እየደወሉ እንትን የሚሉኝ ነበሩ። ምንም አባት ታመጣም፣ ምን አባት አደርጋለህ አንተ፣ አንተ ግማታም፣ አንተ ነፍጠኛ፣ አንተ የአማራ ተላላኪ፣ ኢየሱስ ጌታ ነው፣ አፈር ትበላለህ፣ አንተ ሳትሰልም እንዳትሞት ምናምን የሚሉ ልጆች ነበሩ በእውነት። እና በተለይ የኦሮሞ ኦርቶዶክስ ሆነው የሚንጫጩብኝ ነበሩ። እና ግን ሁሉም ዋጋውን እያገኘ ነው። በእውነት ዋጋቸውን እያገኙ ነው። ኩምሽሽ ብሎ የተቀመጡ አሉ። ምን ሆነው ነው ብዬ ስጠይቅ ያው ኮሪደሩ ኮሪደሩ ኮረደራቸው አሉኝ ብዙዎቹ። እና ጸባይ አሳምረው ጸሎቱን ላይ ጀመሯል። ውዳሴ ማርያም የጀመሩ አሉ። ዘመዴ አንተ የምትለው ትክክል ነው ያሉኝ አሉ። ሐዘን በየቤቱ እየገባ ነው። ችግር በየቤቱ እየገባ ነው። በአንድም በሌላም ሁሉም ደም እያለቀሰ ነው። ኑሮ ናላው ላይ ወጥቷል። ሰው የድሮውን ማመስገን ጀምሯል። አማራ ምን አደረገን? የአፄዎቹ ዘመን ምን አደረገን? ደርግ ምን አደረገን? እሱ ቀርቶ ወያኔ ምን አደረገችን? ኦሮሞ አገር መምራት አይችልም የሚባለው እውነት ነው ወደ ማለት መጥተዋል መጥተዋል። የመንግስት ቀለም ቅቢ እንጂ ግለሰብ ማልማት አቁሟል። ፋብሪካ ቆሟል። ግንባታ ቆሟል። ግንባታ ቆሟል። ናላው ላይ ወጥቷል። ነዳጅ አሁን 140 ብር ሊገባ ነው በሊትር። ሰው ብቻውን እያወራ ነው። አማኑኤል ሞልቷል። አማኑኤል ሞልቷል። ዋጠ የመረጥከው መንግስት ነው። በኢትዮጵያ እኮ በሚገርም ሁኔታ፣ በኢትዮጵያ እኮ አሁን በሚገርም ሁኔታ አንድ ወር ሙሉ ልመና፣ አንድ ወር ሙሉ ልመና እያየው ነው። 24 ሰዓት ነው የማየው። አሁን ሜቄዶኒያን አሁን እያየው አድዋ በሜቄዶኒያ እየተከበረ ነው። አድዋ በእውነት በሜቄዶኒያ 5 ቢሊየን ብር፣ 5 ቢሊየን ብር እየተለመነ ነው። በጣም አርቲስቶቹ ምኖቹ እየመጡ በጣም እየለመኑ ነው። በእውነት 5 ቢሊየን ብር ልመና በጣም ተቀምሞ አሁንም የሚሰጠው ደግሞ እንደምታዩት የኦርቶዶክሱና የፈረደበት አማራ ነው፣ አማራ ነው። እዛ ውስጥ ሜቄዶኒያ የገቡት ሰዎችን ብትጠይቁ ወታደር የነበሩ፣ ኢንጂነር የነበሩ፣ ቤታቸው የፈረሰባቸው፣ ደባል የነበሩ፣ ኮንዶሚኒየማቸው የፈረሰባቸው፣ ርስታቸውን የተቀሙ፣ ከወለጋ፣ ከአሩሲ፣ ከባሌ የተፈናቀሉ፣ መሄጃ ያጡ፣ ለሀገር ውለታ የዋሉ፣ መንግስት ተረክቦ ማስተዳደር ሲችል ሸክሙን አምጥቶ ለህዝብ ሰጠ፣ ለህዝብ ሰጠ። ያው እኔ አፈናቅላለሁ፣ እኔ አፈር ከደቼ ያበላለሁ፣ እኔ ንብረትህን ሀብትህን ወስዳለሁ፣ እናንተ ለምኑ ብሎ እነ ያሬድ ሹመቴ በእውነት ልጅ ቢንያም እግዚአብሔር ይስጠው፣ ልጅ ሰይፉ፣ ሰይፉ ፋንታሁን እግዚአብሔር ይስጠው። ይኸው 5 ቢሊየን ብር ትለምናለህ፣ እንደገና ልመናው ይቀጥላል ማለት ነው። አለቀ። አሁንም ቤት የፈረሰባቸው መንገድ ላይ የጨረሰው፣ ሐሺሽ የጨረሰው፣ ካለ ዝሙት ሌላ የማያስብ፣ ከሴት መተኛት እንደ ጀግንነት የሚቆጥር፣ ሐሞቱን፣ ጉልበቱን፣ መቅኔውን፣ ወገቡን ጨርሶ የደረቀ ጣውላ መስሎ የሚሄድ፣ እንደ ፍየል ጫት ሲያኝክ የሚውል፣ ጥርሱ የሻገተ በጫት፣ ሚስቱን መሳም የማይችል፣ ልጆች።